ማርሙሽን ጉዳይም እንደዚሁ እንመልከት። የሲቲ ትናንትና ይፋ አድርጎታል ይህንን ግብጻዊ ተጫዋች ማስፈረሙን። እናንሳው ይህንን ጉዳይ። ያው ሲቲ እንግዲህ በርካታ ተጫዋቾችን በጥር የዝውውር መስኮት እያስፈረመ ነው የሚገኙ። አንዱ ደግሞ ትልቅ ተስፋ የተጣለበት ተጫዋች የግብጻዊ ተጫዋች ነው። እናንሳው ይህን ጉዳይ።
ልክ ነው። ስለ ኦማር ማርሙሽ ከዚህ በፊትም አንስተናል። በእርግጥ ገና ወሬው መወራት ከጀመረበት እና ዝውውሩ ጠንከር ያለ እንደሆነ ካወቅንበት ጊዜ ጀምሮ እንደምታውቂው በጣም ጥሩ ሻጭ ነው ፍራንክፉርት በቅርብ ዓመታት። በቅርብ ጊዜ ያነሳነው የራንዳል ኮሎሙዋኒን ዝውውር ነው። ወደ ዩቬ ሄደ። እሱም ጨረሰ የዩቬንቱስ የውሰት ዝውውሩን። ግን በነጻ አግኝተውት የኖንት ኮንትራቱን ከጨረሰ በኋላ በ90 ሚሊዮን ዩሮ ነው ለፔዤ የሸጡት። በቅርብ ጊዜ ሉካ ዮቪችንም ለሪያል ማድሪድ በ60 ሚሊዮን ዩሮ ሸጠው ነበር። ከፍተኛ ትርፍ ነበር ያገኙት። ሴባስቲያን አሌ ወደ ዌስትሃም ሲሄድ ከ50 ሚሊዮን ዩሮ በላይ ነበር የወጣበት እና ባለፉት 4 ዓመታት ብቻ እንዲህ አይነት ብዙ ትርፍ ያገኙባቸውን ትልልቅ ዝውውሮች ፈጽመዋል። እና ሰዎቹን የምታደንቂያቸው ትላንት የኦማር ማርሙሽ ዝውውር ይፋ ከመደረጉ አስቀድሞ ኤሊዬ ዋሂ የሚባል ብዙ ተነግሮለት የነበረ፣ ወደ ማርሴ ከሄደ በኋላ ግን ብዙ ያልተሳካለት የቀድሞ የሞንፔሊዬ ተጫዋችን አስፈርመዋል። ከዝውውሩ አንድ ሁለተኛውን፣ አንድ ሶስተኛውን ገደማ አውጥተው ማለት ነው። ስለዚህ በደንብ የተተኪ እቅድ ነበራቸው። ሲቲ ያስፈረመው ተጫዋች አሁን በዚህ ሰዓት በወቅታዊ form በአውሮፓ ከሚገኙ ምርጥ best performing ተጫዋቾች መካከል አንደኛው ነው። አሁን በዚህ ሰዓት እያሳየ ባለው ብቃት በቡንደስሊጋ በክፍት ጨዋታ ባስቆጠራቸው ጎሎች አንደኛ ነው። ዘጠኝ ጎሎች በክፍት ጨዋታ አስቆጥሯል። የቅጣት ምቶችን፣ የፍጹም ቅጣት ምቶችን ሳይጨምር። በሙከራዎች አንደኛ ነው፣ 64 ሙከራዎች በማድረግ። ባቀበላቸው የመጨረሻ ኳሶች ወይ በ assist ኦች አንደኛ ነው፣ ሰባት assist ኦች። በፈጠራቸው የጎል እድሎች አንደኛ ነው፣ 31 የጎል እድሎች ፈጥሯል። ማነው ሰባተኛ ነው በጎል እድሎች እና በአብዶ ወይም የተጋጣሚን ቡድን ተጫዋች አልፎ በመሄድ ሶስተኛ ነው። በጎል ሲደመር assist ደግሞ ከሀገሩ ልጅ ሞ ሳላህ ቀጥሎ ሁለተኛ ነው። እስካሁንም ድረስ በአምስቱ የአውሮፓ ሊጎች ከሚጫወቱ ተጫዋቾች መካከል በጎል 10ና ከዛ በላይ፣ በ assist በሁሉም ውድድሮች 10ና ከዛ በላይ ያስመዘገበ ተጫዋች ሁለት ብቻ ነው። አንደኛው ሞ ሳላህ ነው። ሁለተኛው ኦማር ማርሙሽ ነው። ያው January ሊያበቃ ሆኖ በሁለቱም በቀጥታ አንድ ተጫዋች በጎል በሚሳተፍባቸው መንገዶች double digit ያስመዘገበ ተጫዋች፣ so በወቅታዊ form የሚገርም የሚገርም ብቃት ላይ ያለ ተጫዋች ነው። በ17 የቡንደስሊጋ ጨዋታዎች 24 የጎል ተሳትፎ አለው። 15 ጎሎች አስቆጥሯል። ዘጠኝ የመጨረሻ ኳሶች አቀብሏል። ስለዚህ በጣም ግሩም አቋም ላይ ያለ እና የሚያስገርሙ ቁጥሮች ያሉት ነው። በሁሉም ውድድሮች 26 ጨዋታዎች አድርጎ 33 የጎል ተሳትፎ አለው። ከጨዋታዎቹ ቁጥር በላይ የሆነ የጎል ተሳትፎ አለው። እንዲህ አይነቱን ተጫዋች ነው ያገኘው። በጣም የሚገርም ብቃት ላይ ያለ ተጫዋች ነው። ግን የፈረመው በዚህ 6 ወር ባሳየው ብቃት ነው። ባለፈው የውድድር ዘመን ተስፋ ያሳየም ቢሆን በሁሉም ውድድሮች 17 ጎሎችና ስድስት assist ኦች ብቻ የነበሩት ተጫዋች ነው። አሁን በሁሉም መለኪያ ካለፈው የውድድር ዘመን የተሻለ ቁጥር አስመዝግቧል። መጀመሪያ አካባቢ ቪክቶር ዮኬሬሽ ወደ ሴንት ፖሊ ሄዶ ከብራይተን በውሰት እዛ ተሰጥቶ የውሰት ቆይታው ካለቀ በኋላ ከቮልፍስቡርግ ነበር ያኔ በቡንደስሊጋ ስፋይደ ወይም በሁለተኛ ዲቪዚዮን ወደሚገኘው ክለብ ሄዶ ይጫወት የነበረው እና የመጀመሪያ የክህሎቱን ጭላንጭል የሚያሳየው እዛ በነበረበት ጊዜ ነው። በ21 ጨዋታ ዘጠኝ የጎል ተሳትፎ ስለነበረው ማለት ነው። ግን ይሄ ሩቅ አይደለም። የዛሬ 4 ዓመት ነው በጀርመን ሁለተኛ ዲቪዚዮን ይጫወት የነበረው። በጣም ፈጣን እድገት ያስመዘገበው ባለፉት 18 ወራት ይልቁን ባለፉት 6 ወራት ነው። በልጅነቱ ነው ያው ከአፍሪካ የወጣው። ልክ እንደ ቪክቶር ኦሺመን ሁሉ ወደ ቮልፍስቡርግ ሲሄድ ዋዲ ዴግላ ከሚባል የግብጽ ክለብ ነበር ሄደው። ባለፈው አንስተነዋል በሰፊው። 18 ዓመቱ ብቻ ነበር፣ ግን ቶሎ የጀርመንኛ ቋንቋ ተላመደ። ትላንትናም ለሲቲ የ in-house media የሰጠው ቃለ ምልልስ ላይ የእንግሊዝኛ ክህሎቱን ማየት ይቻላል። አዲስ ቋንቋ መልመድ አይጠበቅበትም። አሁን ለነገሩ በዛው በ British school ስለነበር የተማረው ግብጽ ውስጥ በነበረበትም ጊዜ ቤተሰቦቹ ኦታዋ ውስጥ የኖሩ ናቸው፣ ካናዳ ውስጥ። ስለዚህ እሱም የካናዳ ፓስፖርት አለው። ስለዚህ በጣም ጥሩ እንግሊዝኛ ነው የሚናገረው። ግን በጀርመን ብቻ ያው ከ2017 ጀምሮ ቆየ ማለት 8 ዓመት ቆይቷል ማለት ነው። የጀርመን ቆይታው ብቻ በእንግሊዝኛ በጣም የተዋጣለት እንዲሆን አድርጎታል። ትላንትና ምንም አይነት የአረብ accent የለውም። ጥርት ያለ እንግሊዝኛ ነው የሚናገረው። ፈረንሳይኛ ሁሉ ይሞክራል ይላሉ። በተለይ በቮልፍስቡርግ እንደ ጆሹዋ ጊያቮጊ፣ በሌሎች ክለቦች ደግሞ እንደ ጀረሚ ሮሱዮን አይነት ተጫዋቾች ጋር አብሮ ተጫውቷል እዛ በነበረበት ጊዜ። ስለዚህ በዛ ምክንያትም ፈረንሳይኛ ሁሉ ይሞክራል። Multilingual ቢጤ ነው። አረብኛም የሀገሩ ቋንቋ ነው፣ እሱንም ይናገራል። ፈጣን ነው፣ በኃይል የተሞላ ነው። የላቀ ቴክኒካዊ ችሎታ ያለው፣ የጎል እድሎች መፍጠር ይችላል፣ ጎል ያስቆጥራል። አሁን ማንቸስተር ሲቲ እንዲህ አይነት ዜና የሚፈልግበት ጊዜ ነው። ከሌሎቹ ሁለት ዝውውሮች ይለያል። ምሳ ከኩዣኖቭ እና ከራይሽ ዝውውሮች የተለየ ነው። ቪቶር ራይሽ እና ኩዣኖቭ ገና ወጣቶች ናቸው፣ 20ና 19 ዓመታቸው። ይሄ 26 ዓመቱ ነው። እንደመጣ perform እንዲያደርግ የሚጠበቅበት እድሜ ላይ ነው ያለው። በቃ ተጫዋቾች ወደ ብቃታቸው ጫፍ የሚንደረደሩበት እድሜ ላይ ነው ያለው እና ደግሞ ጥሩ አሰልጣኝ ነበሩ። ዲኖ ቶፕ ሞለር ከዚህ በፊት አጥቂ ነበር። የዩሊያን ናግልስማን ምክትል አሰልጣኝ ሆኖ ሰርቷል። እና ምን ይላሉ፣ ክልክ ከኦሊቨር ግላስነር መልቀቅ በኋላ ነው እሱ የተካቸውና ዲኖ ቶፕ ሞለር ከዚህ በፊት እንዳነሳሁት የክላውስ ቶፕ ሞለር ልጅ ነው። ከቡድን ልምምድ በኋላ ራሱ አጥቂ ስለነበረ የጎል visualization የሚሉት አለ። ጎል ከተለያየ angle ጎል ማስቆጠር መቻልን በተመለከተ ከሱ ጋር ብቻ ዋናው አሰልጣኝ ዲኖ ቶፕ ሞለር እንዲህ አይነት specific session ነበር። አጨራረስን ብቻ በተመለከተ ሰፊ ጊዜ አሳልፏል ከሱ ጋር። እና አሁን በኡኒዮን በርሊን እየተጫወተ ያለው ግን ከዚህ በፊት አብሮት በቮልፍስቡርግ የነበረው ሮሱዮን ምን ይላል? መጀመሪያ አካባቢ በኃይል ብቻ ነበር ወደ ጎል ይመታ የነበረው፣ ቴክኒክ አይጠቀምም ነበር። አሁን ግን የበለጠ craft አለው ይላል። Technical ጨራሽ ነው የሆነው። ከ force ይልቅ placement ላይ ያተኩራል ይላል። እና ይሄ ደግሞ የሆነው በዲኖ ቶፕ ሞለር ስልጠና ምክንያት ነው። ሲቲ እንዲህ አይነት ተጫዋች ነው ያገኘው። አሁን የማንቸስተር ሲቲ የውድድር ዘመን በከፋ ሁኔታ ውስጥ እንዳለ ግልጽ ነው። በሳምንቱ የቻምፒየንስ ሊግ ጨዋታ፣ በዚህ ሳምንት ትናንት በሰፊው ያነሳነው የቻምፒየንስ ሊግ ጨዋታ ደግሞ የበለጠ ችግሩን የሚያወሳስብ፣ የቀውሱን መጠን ጥልቅ ያደረገ ሽንፈት ገጥሞታል። ግን ያለፉት 3 ወራት ገደማ አሁን ከ November መጀመሪያ ወዲህ፣ አሁን ደግሞ January ልንጨርስ ነው፣ የማዘቅዘቅ ነው የነበረው። ሲቲ መታደስ አለበት ቡድኑ፣ አዲስ መንፈስ ይፈልጋል፣ አዲስ ኃይል ይፈልጋል፣ አዲስ energy ይፈልጋል። የቡድኑን አማካይ እድሜም ዝቅ ማድረግ ያስፈልጋል። ለዚህ ነው በተለምዶ እንደ ሲቲ አይነቱ በጣም በትክክል በታቀደ፣ አስቀድሞ በታሰበበት እቅድ በመጓዝ የምናውቀው ቡድን በጥር ይህን ያህል ዝውውር መፈጸም ያስፈለገው ብዙ ጤና የጎደለው ነገር ስላለ ነው በስብስብ ውስጥ። አሁን ሌላ ጊዜ ጥር ላይ ብዙ ተጫዋች ማስፈረም ጥሩ ምልክት አይደለም። ጥር ላይ ተጫዋች ማምጣት አንደኛ የጥር የዝውውር ገበያ ራሱ ዝውውሮች ለመፈጸም ውስብስብ ነው። ሁለተኛ ጭንቀት ነው እንዲህ አይነት ዝውውሮች እንድትፈጽም የሚያደርገው፣ አስቸኳይ የሆነ ዝውውር እንድትፈጽም የሚያደርገው። ምክንያቱም ክረምት ላይ ሲሆን ተጫዋቹን በተመለከተ ሰፋ ያለ sample size አለሽ፣ ረጅም ጊዜ ስካውት አድርገሽዋል ማለት ነው። ጥር ሲሆን ግን አሁኑኑና በአፋጣኝ መፍትሄ የሚያስፈልገው ትልቅ ቀዳዳ አለ ማለት ነው። ሲቲ ትልቅ ቀዳዳ አለበት። ለምሳሌ ከአንዳንዶቹን ጉዳቶች የሆኑ ተጫዋቾች ከለቀቁ በኋላ ነው የበለጠ የምናስተውል። የሁሊያን አልቫሬዝ መልቀቅ፣ ሲቲ በቅርብ ዓመታት ብዙ እንግዳ የሽያጭ ውሳኔዎች ወስኗል። ምንም ጥያቄ የለውም። አንደኛው የሁሊያን አልቫሬዝ ነው። የኮል ፓልመር ብዙ የሚነገርለት ነው። እንደ ፔፕ አይነት አሰልጣኝ ለ3 ለ4 ዓመት በልምምድ ሜዳ የሚያውቀውን አሰልጣኝ የክህሎት ልክ እንዴት አልተገነዘበም የሚል ጥያቄ ልታነሺ ትችላለሽ። አሁን መድረሻውን ተመልከች። ምናልባት እንዲህ ነው ብሎ አላሰበው ይሆናል አሰልጣኝ ፔፕ፣ አላውቅም። ሁሊያን አልቫሬዝ የወጣበት ገንዘብ ከፍተኛ ቢሆንም ይኸው በአትሌቲኮ ማድሪድ እየሰጠ ያለው ጥቅም የሚገርም ነው። የወጣበትን ገንዘብ ማንም አያነሳም። Fail ስታደረጊ ነው የወጣብሽ ገንዘብ የሚነሳው። እንትን ያህል ገንዘብ አንቶኒ እንደሚነሳበት ማለት ነው። አንቶኒ ትርጉም ያለው ጥቅም እየሰጠ ስላልሆነ የግድ ውድቀቱ ስለሆነ የሚወራው ገንዘብ አብሮት ይጠቀሳል። ስለ ሁሊያን አልቫሬዝ የዝውውር ገንዘብ ማንም አያወራም። ምክንያቱም ሜዳ ውስጥ የሚገርም አገልግሎት እየሰጠ ስለሆነ። ባለፈው የውድድር ዘመን ሁሊያን አልቫሬዝ ሃላንድ ባይኖር በሃላንድ ቦታ፣ ደብሮይነ ባይኖር በደብሮይነ ቦታ፣ የሆነ የክንፍ ተጫዋች ባይኖር በሁለቱም ክንፎች አንዳንድ ጨዋታዎች ላይ 8 ቁጥር ሆኖ ተጫውቶ ያየነው ተጫዋች ነው። አራት አምስት ቦታ መሸፈን የሚችል ተጫዋች፣ አጥቂ ብቻ አይደለም። አጥቂም ደግሞ ቢሆን የሃላንድ አይነት አጥቂ አይደለም። Stationary አጥቂ አይደለም። በጣም dynamic ተጫዋች ነው። ከጎል ማስቆጠር ውጭ የሚሰጣቸው ብዙ ጥቅሞች አሉ። የጎል እድል ይፈጥራል።
ፕሬስ ያደርጋል። ጠንካራ ሰራተኛ ነው። ቅጣት ምቶች ያስቆጥራል። ይህን ተጫዋች ክረምት ላይ አልተካውም ሲቲ። ተጫዋቹ እኔ በምፈልጋቸው ዋና ዋና ጨዋታዎች ላይ፣ በቻምፒየንስ ሊግ ለምሳሌ ከማድሪድ ጋር በተደረጉ ጨዋታ ወይ በፕሪሚየር ሊግ ከአርሰናል ጋር በተደረጉ ጨዋታዎች አልተሰለፍኩም። የደቂቃው መጠን ብዙ ቢሆንም ግን በዋና ዋናዎቹ ጨዋታዎች ላይ፣ በተለይ በሁለተኛው የውድድር ዘመን አጋማሽ፣ በተለይ ከደብሮይነ መመለስ በኋላ ባለው ጊዜ አለመሰለፉ ቅር ስላሰኘው ነበር የለቀቀው። ሲቲ ለመልቀቅ መወሰኑ አንድ ነገር ነው። ፔፕም እንደ ፖሊሲ አልፎ አልፎ በዎከር፣ በቤርናርዶ ሲልቫ፣ በአንዳንድ ተጫዋቾች ላይ መለሳለስ ያሳይ እንጂ ተጫዋች ለቃለሁ ካለ አያስገድደውም። ኮንትራት ስላለ ትቆያለህ ብሎ አይጫንም። ይህንን በሚዲያውም በተደጋጋሚ ሲናገር እንሰማለን። የሁሊያን አልቫሬዝን በዛ መንፈስ ነው ዝውውሩ የተፈቀደው እና ከፍተኛ ገንዘብ አግኝተውበታል። 20 ሚሊዮን ዩሮ የገዙትን ተጫዋች ጥቂት ዓመታት ተጠቅመውበት እዛ የ treble አሸናፊው ቡድን ውስጥ አባል ነበር። ወደ 70 ሚሊዮን ዩሮ ተጨማሪ ትርፍ አግኝተው መሸጥ ከቢዝነስ አንጻር በጣም ትክክል ነው። በጣም አትራፊ ናቸው። ከስፖርታዊ ጉዳዮች አንጻር ግን አጉድሏቸዋል። ባለፈው የውድድር ዘመን በዋና ዋናዎቹ ጨዋታዎች አይጫወት እንጂ አራተኛው ብዙ ደቂቃ የተሰለፈ የፕሪምየር ሊግ የሲቲ ተጫዋች ሁሊያን አልቫሬዝ ነበር። አልተተካም እሱ። አሁን ማርሙሽ የሚፈለገው ለእንደዚህ አይነት ቦታ ነው። ሁሊያን አልቫሬዝ እና እሱ አንድ አይነት ተጫዋቾች አይደሉም፣ ግን ልክ እንደ ሁሊያን አልቫሬዝ ሁሉ የተለያዩ ቦታዎች ላይ መጫወት ይችላል። Flexibility አለው። የሀላንድ ቦታ ላይ መጫወት ይችላል አጥቂ ሆኖ። ዲኖ ቶፕ ሞለር ባለፈው የውድድር ዘመን በአንድ አጥቂ ብቻ ይጫወቱ በነበሩበት ጊዜ አጥቂ ብቻ ነበር፣ 9 ቁጥር። በዚህኛው የውድድር ዘመን እንደ shadow man፣ እንደ ሁለተኛ አጥቂ፣ እንደ ተደራቢ አጥቂ ሆኖ ይጫወታል ከሁጎ ኤኪቲኬ ጋር። ስለዚህ ከሀላንድ ጋርም ሀላንድ ባይኖር በሀላንድ ቦታም መጫወት ይችላል። Creative ተጫዋች ስለሆነ የአጥቂ አማካይ ሆኖ የኬቨን ደብሮይነን ቦታ ይዞ መጫወት ይችላል። ትላንትና ሲጠየቅ አራት አምስት ቦታ መጫወት ይችላለሁ ብሎ ነው የመለሰው። ልክ የዶኩና የሳቪኞ አይነት የንጹህ የክንፍ ተጫዋችነት ባህሪ ባይኖረውም ግን ክንፍ ላይ መጫወት የሚያስችል ቴክኒካዊ ችሎታ ያለው ተጫዋች ነው። አራት አምስት ቦታዎች ላይ መጫወት ከረፈደ የተፈጸመ የሁሊያን አልቫሬዝ ተተኪ ብለን ልንቆጥረው እንችላለን። ግን ሲቲ ጨራሽ ይፈልጋል። አንድ ኦፕታ ላይ ያየሁት ቁጥር ምን ይላል? ከሁሉም የፕሪምየር ሊግ ቡድኖች በላይ ብዙ የጎል ሙከራ ያደረገው በዚህ ዓመት ሲቲ ነው። 380 ሙከራዎች አድርጓል። ግን 44 ጎል ነው ያስቆጠረው፣ ወይም አራተኛው ብዙ ጎል ያስቆጠረው ቡድን በሙከራ አንደኛ ነው፣ ግን ባስቆጠራቸው ጎሎች አራተኛ ነው። ብዙ ጊዜ እንዳነሳነውም ከሀላንድ በስተቀር ሌላ በግልጽ የሚታይ የጎል ምንጭ የለውም። አሁን ሰሞኑን ፎደን ማስቆጠር ጀምሯል። ባለፈው ውድድር ዘመን ይህንን አድርጓል። በዚህ ውድድር ዘመን አብዛኛው ጊዜ ግን ከሀላንድ በስተቀር ወይ ተከላካዮቹ ወይ የአማካይ ተከላካዮቹ ጎል ያስቆጥራሉ እንጂ ከሌሎች የማጥቃት ተጫዋቾቹ በቂ ጎል እያገኘ አይደለም የውድድር ዘመኑን እያሳለፈ ያለው። ይሄ ልጅ ቅድም እንዳነሳሁት በአውሮፓ እሳት ከላሱ ጎል አስቆጣሪዎች መካከል አንደኛው ነው። እሳት የላሰ ጎል አስቆጣሪ በተለምዶ ለ9 ቁጥር የሚሰጥ ተቀጽላ ቢሆንም ግን ይሄ ተጫዋች ጎል በሚገባ ማስቆጠር የሚችል ተጫዋች እንደሆነ በዚህ ውድድር ዘመን አሳይቷል። ጨራሽ ነው። እንዲያውም ያስቆጠራቸው ጎሎች 15 የቡንደስሊጋ ጎሎች ያስቆጠረው እንዲያስቆጥር ከሚጠበቅበት የጎል መጠን ወይም ከኤክስጂ በ6 ከፍ ያለ ጎል ነው ያስቆጠረው። xG ው 9 ነው፣ ያስቆጠረው 15 ጎል። ስለዚህ በጣም የላቀ ጨራሽ ነው። ቢያንስ በዚህ season እሱን ያሳየ ተጫዋች ነው። የመጨረስ ችግር ያለበት ቡድን ውስጥ የሚመጣ ጨራሽ ማለት ነው። ጎል ማስቆጠር የሚችል ተጫዋች ማለት ነው። እስከ ኤፕስዊቹ ጨዋታ ድረስ 10.5% ብቻ ነበር የሲቲ conversion rate፣ የተገኙ የጎል እድሎችን የማስቆጠር መጠን። በ12 ዓመት ውስጥ አነስተኛው ነው ይሄ። ብዙ የጎል እድል ይባክናል። ይሄኛው ደግሞ በደንብ የተዋጣለት ጨራሽ ነው። በአምስት የአውሮፓ ሊጎች ብሪያን እምቤሞ ብቻ ነው ከእሱ የበለጠ xG ያስመዘገበው ወይም ከኤክስጂ በላይ ጎል ያስቆጠረው ወይም የ xG over performance የሚሉት ማለት ነው። የጎል እድሎች ይፈጥራል። Creative ነው። ቅድም እንዳነሳሁት በተለይ ከኤኪቲኬ ጋር። አሁን አንዱ ትልቁ ጥያቄ ከሀላንድ ጋር መጫወት ይችላል፣ ልክ ነው። ግን ሀላንድና ኤኪቲኬ ደግሞ አንድ አይነት ተጫዋቾች አይደሉም። ሀላንድ እንደ ኤኪቲኬ link ተጫዋች አይደለም፣ የበለጠ የሳጥን poacher ነው። ያኛው ኤኪቲኬ ይወጣል ከሳጥን፣ ለ combination አጨዋወት ይሆናል። ቴክኒካዊ ችሎታው በጣም ጥሩ ነው። ከዛ ውጪ የቅጣት ምት ችሎታው አስደናቂ ነው። ቅጣት ምት እንደ ደብሮይን አይነት የቅጣት ምት ወይም ራሱ አልቫሬዝ ጥሩ የቅጣት ምት መቺ ነበር። ግን ይሄኛው ደግሞ በዚህኛው የውድድር ዘመን ከየትኛውም በአውሮፓ እየተጫወተ ካለ ተጫዋች በላይ ብዙ የቅጣት ምት ጎሎች አስቆጥሯል። እዚህ ኦፕታ ላይ አንድ ቁጥር እያየው በሶስት ተከታታይ ጨዋታዎች ላይ ጎል አስቆጥሯል። በቅጣት ምት ማለት ያልተለመደ ነው። ሊዮኔል ሜሲ ነው ለመጨረሻ ጊዜ በ2019 በሶስት ተከታታይ ጨዋታዎች ላይ ቅጣት ምት ጎል ያስቆጠረው። So በጣም ጎበዝ የቅጣት ምት መቺ ነው። ስለዚህ ከቆመ ኳስም ሌላ የጎል ማስቆጠር አማራጭ ሊሰጣቸው የሚችል ተጫዋች ነው። ብዙ ጥፋት ይሰራበታል።
ከአስቶን ቪላ ጃክ ግሪሊሽን ሲያመጡ አንደኛው መለኪያ የነበረው drawing foul የሚሉት አለ፣ ጥፋት እንዲሰራብሽ ማስገደድ ባጨዋወቱ ምክንያት። ስለዚህ ሲቲ ብዙ የቅጣት ምት፣ አሁን ደግሞ set piece ብዙ አስፈላጊ፣ ካርሎስ ቪሰንስ የሚባል የቆመ ኳስ አሰልጣኝ አላቸው። ሲቲ በቆመ ኳሶች ጎል ያስቆጥራል። ነገሩ ባለፉትም ዓመታት ብዙ ጥፋት የሚሰራበት ተጫዋች የመሆኑ አንደኛው ጥቅም እሱ ነው። ከብሩኖ ጊማራይሽ ቀጥሎ በዚህ ውድድር ዘመን ብዙ ጥፋት የተሰራበት ተጫዋች ይሄኛው ተጫዋች ነው። እንግዲህ ትልቁ ጥያቄ አንድ ከጀርመን ወደ እንግሊዝ የመጡ የማጥቃት ተጫዋቾች ብዙ አልተሳካላቸውም በቅርብ ዓመታት። አንዱ ፍርሃት እሱ ነው። እንኩንኩ ይሁን ቲሞ ቬርነር ይሁን ካይ ሀቨርትዝ፣ I don't know፣ ወደ ቼልሲ ከመጣ በኋላ የቻምፒየንስ ሊግ final ነበረው እንጂ መጥፎ season የነበረው፣ አሁን ድረስ እንደሚያከራክር እናውቃለን። ሌሎችም በከፍተኛ ገንዘብ ወደ እንግሊዝ መጥተው ሴባስቲያን ሀሌ፣ ሌሎችም ያልተሳካላቸው ተጫዋቾች አሉ። አንዱ ፍርሃት ከቡንደስሊጋ ወደ ፕሪምየር ሊግ የሚደረገውን ሽግግር ይቋቋመዋል የሚል ነው። ሁለተኛ ሲቲና ፍራንክፉርት በጣም የተለያየ እግር ኳስ ነው የሚጫወቱት። ሲቲ የ possession ቡድን ነው። በዚህ ዓመት አራተኛው ከፍተኛ ኳስ የተቆጣጠረ ቡድን ነው በአውሮፓ። ፍራንክፉርት ዘጠነኛ ነው በቡንደስሊጋ ራሱ። ሽግግሩ ያኛው የበለጠ ቀጥተኛ ቡድን ነው፣ ይሄኛው የበለጠ የ possession ቡድን ነው። እነዚህን ሁለት ነገሮች እንዴት adapt ያደርጓቸዋል የሚለውን እናያለን። ግን በሌሎች ትልልቅ ክለቦች ሲፈለግ የነበረ ተጫዋች የሚከፈለው ደሞዝ በ8 እጥፍ ተሻሽሎ ወደ ሲቲ መጥቷል። ትላንት በይፋ ፈርሟል።